ትላንትና እንግዲህ በአውሮፓ ቻምፒየንስ ሊግ ደማቅ ምሽቶች ቀጥለው ተከናውነው ነበር። የአውሮፓ ቻምፒየንስ ሊግ እጅግ በጣም አዝናኝ የሚባሉ መርሃ ግብሮችን ትላንትና ተመለከትን። በጎሎች የታጀቡ የጨዋታ እንቅስቃሴዎችን የተመለከትንበት የአውሮፓ ቻምፒየንስ ሊግ እንግዲህ ትላንትና ቀጥሎ ሲከናወን አርሰናል ሲያሸንፍ ማንቸስተር ሲቲ አቻ ወጥቷል። ምናልባትም የፔፕ ጋርዲዮላ ቡድን በእግር ኳስ ታሪክ እንግዲህ በጋርዲዮላ ማለት ነው እጅግ ደካማ የሚባሉ ጊዜያቶችን እያሳለፈ ይገኛል። ትናንትና ከፌይኖርድ ጋር ጨዋታውን አድርጎ እንግዲህ ማንቸስተር ሲቲ በጨዋታ ማለትም እንግዲህ 3-0 ይመራ ነበር አይደለም። ማንቸስተር ሲቲ የመጀመሪያውን ጎል ለማስቆጠር የወሰደባቸው ደቂቃዎችን ከተመለከታችሁ በመጀመሪያ 45 ላይ ኤርሊንግ ሃላንድ ባስቆጠረው ጎል አማካኝነት 1-0 እየመሩ ነበር። ሁለተኛ አጋማሽ ላይ ኤልካይ ጉንዶጋን እንደዚሁም ሁለተኛ ጎል አስቆጠረ። ሃላንድ ሶስተኛ ጎል አስቆጥሮ እስከ 53ኛው ደቂቃ በተቆጠሩ ጎሎች 3-0 ይመራ ነበር። ይህ መሪነታቸው እንግዲህ የቀጠለው እስከ 75ኛው ደቂቃ ነበረ። ሙሳ በ75ኛው ደቂቃ ላይ እና ሳንቲያጎ ሂሜኔዝ በ82ኛው ደቂቃ ላይ እንደዚሁም ደግሞ ዳቪድ ሃንኮ በ89ኛው ደቂቃ ባስቆጠሯቸው ጎሎች አማካኝነት 3 አቻ በሆነ ውጤት ጨዋታቸውንም አጠናቀዋል። ማንቸስተር ሲቲ ትላንትና በኢቲሃድ ባደረጉት ጨዋታ እንግዲህ ፍጹም የጨዋታ የበላይነት ነበራቸዋል ለሲቲዝንስ። ነገር ግን በጨዋታው ውጤታቸውን አስጠብቀው መውጣት እንዳልቻሉም የተመለከትንበት ጉዳይ አለ። ከዚህ ጋር በተገናኘ እንግዲህ ማንቸስተር ሲቲ በአውሮፓ ቻምፒየንስ ሊግ እስከ 75ኛው ደቂቃ ድረስ እንግዲህ 3-0 እየመራ ከዛ በኋላ 3 አቻ ያጠናቀቀ በታሪክ የመጀመሪያው ቡድን ሆኖ በታሪክ መዝገብም እንግዲህ ከስማቸው ተመዝግቧል። ፔፕ ጋርዲዮላ ይህንን መጥፎ ታሪክ እንግዲህ የተጋሩ አሰልጣኝም ሆነዋል። በእርግጥ ትናንትና በማንቸስተር ሲቲ በኩል እንግዲህ ጥሩ ነገር ብለን ልናነሳ የምንችለው የሃላንድ እንቅስቃሴ ብቻ ነበር። ሁለት ጎሎችን ያስቆጠረው ኤርሊንግ ሃላንድ እንግዲህ 50 የጎል አስተዋጽኦችን በቻምፒየንስ ሊጉ መድረስ የቻለ እጅግ በጣም ፈጣን ተጫዋች ሆኗል። በ44 ጨዋታ ነው እንግዲህ 45 ጎሎችን አስቆጥሮ አምስት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለው። ፔፕ ጋርዲዮላ ግን ትላንትና እሳት ልሰው እሳት ጎርሰው ነበር ወደ መልበሻ ክፍል ያመሩት። ከጨዋታው መጠናቀቅ በኋላ ጋዜጣዊ መግለጫ ሲሰጡ ተመልክታችኋቸው ከሆነ ግንባራቸው፣ አፍንጫቸው ላይ ቆሳስለውና እንደዚሁም ተቦጫጭረው ነበር እየተመለከትናቸው የነበረው። ከዛም ጋርዲዮላ እንግዲህ ራሴን መጉዳት እፈልጋለሁ የሚል ሀሳብንም ሰጥቷል። ከጨዋታው መጠናቀቅ በኋላ በርካቶችም እንግዲህ የጋርዲዮላ እብደት የተሞላበትም ውሳኔን በርካቶችም የተነጋገሩበት የሚገኝበት ጉዳይ ነው። ፔፕ ጓርዲዮላ እንግዲህ ከጨዋታው መጠናቀቅ በኋላ በሰጠው ሀሳብ ምንድን ነው ያለው? ወደ መልበሻ ክፍል እንዳመራው ከኮሪደሮቹ ጋርም እየተጋጨው ነበር የገባሁት፣ ተጫዋቾች ላይ የጮኩባቸው፣ ራሴን ፊቴን እየቧጨርኩኝ ነበር ሲል አስተያየቱን ሰጥቷል። በዚህም እንግዲህ በርካታ መገናኛ ብዙሃን ድርጅት የፔፕ ጓርዲዮላ ምስል የፊት ገጻቸው ላይ ይዘውት እየወጡት ነው የሚገኘው። በዚህም እንግዲህ በርካቶችም የተገረሙበት ይገኛሉ። ጋርዲዮላ ስሜታቸው እዚህ ድረስ ነው፣ ሽንፈትን አምርረው ይጠላሉ በሚለው ጉዳይም እንደዚሁ ይታወቃሉና ተጫዋቾችን መልሳችሁ ስጡኝ፣ አራት ምርጥ ተከላካዮችን፣ ሁለት ምርጥ የተከላካይ አማካኞችና አንዱን የዓለማችን ምርጡን ተጫዋችም በፊት መስመር ላይ ያሉትም ከግራና ከቀኝ የሚነሱትንም ተጫዋች መልሳችሁ ስጡኝ፣ እኔ መልሼ ማሸነፍ እንዴት እንደሆነ አሳያችኋለሁ። አሁን ላይ እኔ ምርጥ ተጫዋቾች የሉም የሚል ሀሳብንም ሰጥቷል። በእርግጥ ትናንትና ፔፕ ጓርዲዮላ እንዴት እንደዚህ ሊል ቻለ ብላችሁ መለስ ብላችሁ ከተመለከታችሁ በመከላከል እንቅስቃሴ ሪኮ ሊዊስ፣ ማኑኤል አካንጂ፣ ናታን አኬና ዮሽኮ ገቫርዲዮል በመከላከል እንቅስቃሴ የተጣመሩበት አጋጣሚ ነበር። ማቲያስ ኑኔስ እና ኢልካይ ጉንዶጋን እንደዚሁም እዚህ በተከላካይ አማካኝ ቦታ ላይ የተሰየሙበት አጋጣሚ ነበር። በርናርዶ ሲልቫ፣ ፊል ፎደን እና ጃክ ግሪሊሽ እንደዚሁም ከኤርሊንግ ሃላንድ ያለውን ጀርባ ቦታ እንግዲህ ይዘው የማጥቃት እንቅስቃሴውን ሲያሳልጡ ነበር። ነገር ግን በማንቸስተር ሲቲ ቤት በኩል እንግዲህ ትልቅ ችግር ተደርጎ የሚነሳው ምንድን ነው ከተባለ የሮድሪ መኖርና አለመኖር ነው። ግን አሁን በማንቸስተር ሲቲ ቤት የሮድሪ መኖር ብቻ ይህንን ችግር ይቀርፈዋል ወይ ካልን በፍጹም በፍጹም የሚሆን ነገር አይመስልም። በማንቸስተር ሲቲ ቤት በመከላከል እንቅስቃሴ ለምሳሌ ጎቫርዲዮል፣ ናታን አኬ፣ ማኑኤል አካንጂ አሉ። ተጠባባቂ ወንበር ላይ ትተውት የገቡትም ተጫዋች አለ። እንደዚሁ ሮበን ዲያዝ፣ ዎከር፣ እነዚህ ተጫዋቾች ለጨዋታ ዝግጁ ናቸው አይደለም የሚለውን ጉዳይ እንተወውና ሳቪኒዮ፣ ኬቨን ደብሮይን የመሳሰሉ ተጫዋቾች በተጠባባቂ ወንበር ላይ ያሉ በማንቸስተር ሲቲ ቤት በኩል እንግዲህ ነገር ግን ትናንትና ፔፕ ጓርዲዮላ ተጫዋቾች አሁንም ቢሆን ግልጋሎት እየሰጡኝ አይደለም የሚል አቤቱታን ሲያሰሙ ነበር። በእርግጥ የትናንትና የማንቸስተር ሲቲ ቡድን መዋቅር ለፌይኖርድ አይደለም ለሌሎች ክለቦች የሚያንስ ነው ወይ ካልን ጥያቄ ምልክት ውስጥ የሚቆይ ጉዳይ ነው። ለማንኛውም ትናንትና እንግዲህ ፔፕ ጓርዲዮላ እጅግ ተበሳጭተው ግንባራቸውን ከኮሪደሩ ጋር አጋጭተው ወይም ደግሞ ከግድግዳ ጋር ተጋጭተው ከዛም እንደዚሁ ፊታቸውንም ቦጫጭረው ደም በደም ሆነው እንግዲህ የታዩበትም አጋጣሚ ነበር ከጨዋታው መጠናቀቅ በኋላ። ከዛም በኋላ እንግዲህ በርካታ መገናኛ ብዙሃን ድርጅቶችም ሲቀባበሉት የነበረ ጉዳይ ነው። 3 አቻ በሆነ ውጤት ነው ጨዋታቸውን ያጠናቀቁት። እንግዲህ በቀጣይም ከሊቨርፑል ጋር ነው በፕሪሚየር ሊጉ የሚገናኙት። ምን ይፈጠራል የሚለው ጉዳይ እንደዚሁም የሚጠበቅ ነው። ሌላኛው ጨዋታ አርሰናል ነው። እንግዲህ ትናንትና በቻምፒየንስ ሊጉ መድፈኞቹ ጣፋጭ የሚባል ድልን ተቀናጅተዋል። እንግዲህ ከዚህ በፊት በነበሩ ጨዋታዎች ላይ ስፖርቲንግና አርሰናል ሲገናኙ በመጠኑም ቢሆን እንግዲህ ተመጣጣኝ አይነት ጨዋታዎችን ነበር የምንመለከተው። ትላንትና ግን በነበረው የጨዋታ እንቅስቃሴ አርሰናል ፍጹም የበላይነትን የወሰደበት አጋጣሚ ነበር። በኳስ ቁጥጥር ሳይሆን እንግዲህ ጎሎችን በማስቆጠር ረገድ ማለት ነው። በአርሰናል ቤት እንግዲህ ጎል ለማስቆጠር 7 ደቂቃ ነበር።
የወሰደባቸው። ጋብሪኤል ማርቲኔሊ ባስቆጠራት ጎል አማካኝነት ቀዳሚ ሆኑ። ካይ ሉካስ ሃቨርትዝ አሁን ላይ በእግር ኳስ ሕይወቱ አጠቃላይ 100ኛ ጎሉን ያስቆጠረበት የጨዋታ እንቅስቃሴ ትናንትና 22ኛው ደቂቃ ላይ ተመልክተናል። 45ኛው ደቂቃ አጠናቀው በጭማሪ ደቂቃ ጋብሪኤል ማጋሌሽ ከዴክላን ራይስ የተላከለትን ኳስ እንግዲህ ወደ ግብነት ቀይሮ ቡድኑን እንግዲህ 3-0 እንዲመራ አድርጓል። ቡካዮ ሳካ በፍጹም ቅጣት ምት 65ኛው ደቂቃ ላይ፣ ሊያንድሮ ትሮሳርድ 82ኛው ደቂቃ ላይ እንደዚሁም ደግሞ በጨዋታ ያስቆጠሯቸው ጎሎች አርሰናል አምስት ጎሎችን እንዲያስቆጥር የሚያደርግበት አጋጣሚ ነበር። ጎንሳሎ ኢናሲዮ በጨዋታው እንግዲህ ከ47ኛው ደቂቃ ላይ ጎል አስቆጥሮ ለስፖርቲንግ ነፍስ የዘራበትን አጋጣሚ እንደዚሁም ተመልክተን ነበር። ነገር ግን አርሰናል ትናንትና አሸንፎ ወጥቷል። ከአርሰናል ጋር በተገናኘ ጨዋታው ሲጠናቀቅ እንግዲህ አስተያየቱን የሰጠው ቪክተር ጊዮኬሬሽ ነው። ቪክተር ጊዮኬሬሽ አስተያየቱን የሰጠው እንግዲህ የአርሰናሉ የተከላካይ መስመር ተሰላፊ ተጫዋች ጋብሪኤል ማጋሌሽ እንግዲህ ትላንትና ደስታውን የገለጸው ልክ እንደ ቪክተር ጊዮኬሬሽ ሁለቱን እጆቹን ያቆላልፍና ፊቱ ላይ በማድረግ እንግዲህ እንደ ማክስ በመጠቀም ደስታውን የገለጸበት አጋጣሚ ነበርና ጊዮኬሬሽ ሀሳቡን ሲሰጥ ምንድን ነው ያለው? የራሱን የደስታ አገላለጽ መፍጠር ካልቻለ እንግዲህ የኔን መስረቅ ይችላል፣ ይሄ ፍጹም ችግር የሚፈጥርብን ነገር አይደለም የሚል አስተያየቱ እንደዚሁም ከጨዋታው መጠናቀቅ በኋላ የሰጠበትም ጉዳይም ነበር። ለማንኛውም ቡካዮ ሳካም ጨዋታው ከተጠናቀቀ በኋላ መድፈኞቹ እንግዲህ ትልቅ ውጤትን አምጥተናል፣ ደጋፊዎች ደግሞ ለዚህ ውጤት ማምጣታችን እጅግ በጣም የጀርባ አጥንቶቻችን ነበራችሁ፣ ለዚህም እናመሰግናችኋለን። ስቴዲየሙ ላይ የነበረው ጩኸት እንግዲህ በተለይ ኤምሬትስ ላይ የምንፋለም ነበር የሚመስለው የሚል ሀሳቡንም ሰጥቷል። እንግዲህ በአውሮፓ ቻምፒየንስ ሊግ ከሜዳ ውጭ ጨዋታ አድርጎ አምስት ግቦችን ሲያስቆጥር አርሰናል ከ2008 በኋላ ይሄ በታሪክ ለመጀመሪያ ጊዜ ሆኗል ማለት ነው በአርሰናል ቤት። አሁን ላይ ሚኬል አርቴታ ታሪኮችንም እየጻፉ የሚገኙበት ጊዜም አለ። ትላንትና እንግዲህ አልተጠበቀም ነበር አይደል? አርሰናል በዚህን ያክል በጨዋታ የበላይነትን ይወስዳል ተብሎ፣ በእርግጥ ጨዋታውን ያሸንፋል የሚሉ ግምቶች ቢኖሩም እንኳን እንደዚሁም አምስት ጎሎችን አስቆጥሮ ከዚህ በፊት እንግዲህ ከ2008 በኋላ በአውሮፓ ቻምፒየንስ ሊግ እንደዚህ ስምንት ያክል ጎሎችን አስቆጥሮ ያሸንፋል ተብሎ አልተጠበቀም ነበር። ለማንኛውም በቻምፒየንስ ሊጉ እንግዲህ ሁለቱ ቡድኖች የተፋጠጡበት የጨዋታ መርሃ ግብር ቆንጆ የሚባል መርሃ ግብርን የተመለከትንበትም አጋጣሚ ነበር። በነገራችን ላይ ስፖርቲንግ ሊዝበን በሜዳው በሚያደርጋቸው ጨዋታዎች ከአርሰናል ጋር ማለት ነው እስከዛሬም በከወኗቸው የጨዋታ መርሃ ግብሮች የበላይነቶችን መውሰድ የከበደው አጋጣሚ እንደነበር ይታወቃል። 2018 October 25 ላይ ተገናኝተው አርሰናል 1-0 አሸንፏል። ከዛ በኋላ 2023 ላይ March 9 ላይ 2 አቻ የተጠናቀቀው የጨዋታ መርሃ ግብር እንደነበር የቅርብ ጊዜ ትውስታ ነው። በተለይ በዚህ ጨዋታ ውድ አድማጮች የማይዘነጋ አንድ እንቅስቃሴ ነበር አይደለ? በጨዋታው ላይ የአርሰናል ተጫዋች የነበረው ወይም ደግሞ በአርሰናል የአማካኝ መስመር ላይ ተሰልፎ ጨዋታዎችን ሲያደርግ የነበረው ግራኒት ዣካ በመጀመሪያ ዙር ላይ ጎል አስቆጥሮ እጁን አፍንጫው ላይ አድርጎ celebrate አድርጎ ነበርና በሁለተኛው የጨዋታ መርሃ ግብር ላይ በተመሳሳይ አይነት መልኩ የስፖርቲንግ ሊዝበን ተጫዋች ደስታን ገልጾ ነበርና ከዛ በኋላ እንግዲህ ትላንትና የአርሰናሉ የተከላካይ መስመር ተሰላፊ የሆነው እንግዲህ ጋብሪኤል ማጋሌሽ ተመሳሳይ አይነት ደስታዎችን እንግዲህ የተጠቀመበትን ሁኔታም የተመለከትንበት አጋጣሚ አለ። ለማንኛውም ትላንትና በአውሮፓ ቻምፒየንስ ሊግ እጅግ በጣም አዝናኝ የነበሩ ምሽቶች ነበሩ አይደለ? በጎል የተንበሸበሹ የጨዋታ መርሃ ግብሮች ነበሩ። አብዛኞቹ ጨዋታዎች እንግዲህ በርከት ያሉ ጎሎች የተቆጠሩባቸው አጋጣሚዎች ነበሩ። Still አትላንታ ከያንግ ቦይስ ያደረጉት ሰባት ጎሎች የተቆጠሩበት ነበር። የአርሰናልና የስፖርቲንግ ሊዝበን እንደዚሁ ስድስት ጎሎች፣ የማንቸስተር ሲቲና የፌይኖርድ ስድስት ጎሎች የተቆጠሩበት፣ ባየር ሌቨርኩሰን 5-0 ያሸነፈበት የጨዋታ እንቅስቃሴ፣ አትሌቲኮ ማድሪድ 6-0 ያሸነፈበት፣ እንደዚሁም ኤሲ ሚላን 3-2 አምስት ጎሎች በአጠቃላይ የተቆጠረበት አጋጣሚ ነበር። ባየር ሙኒክ ከፒኤስጂ እና እንደዚሁም ኢንተር ሚላን ከሳልስበርግ ያደረጉት ጨዋታ ባየር ሙኒክ እና ኢንተር ሚላን 1-0 1-0 ያሸነፉበት ትላንትና በተደረጉ ጨዋታዎች እጅግ በጣም አነስተኛ ጎሎች የተቆጠሩበት ጨዋታ ነው። ከዛ ውጭ ያሉ ጨዋታዎች በትንሹ ሶስት ጎሎች ተቆጥረውበታል። ካልሆነ ደግሞ እስከ ሰባት ጎሎች የተመለከትንበት የጨዋታ እንቅስቃሴ ነበር። ለማንኛውም እንግዲህ ትላንትና ደማቁ የአውሮፓ ቻምፒየንስ ሊግ እጅግ በጣም አስደናቂ የሚባሉ ምሽቶችን አሳይቶናል። አርሰናልም አሸንፏል። እንደዚሁም ደግሞ ማንቸስተር ሲቲም አሁንም በውጤት ማጣት ቀውስ ውስጥም ቀጥሎበታል። የፔፕ ጓርዲዮላ የቡድን ስብስብ አሁንም በቻምፒየንስ ሊጉ እንግዲህ ምናልባትም ትላንትና በአቻ ውጤት ማጠናቀቃቸውን ተከትሎ ማንቸስተር ሲቲ ነጥባቸው 8 ነው፣ 15ኛ ደረጃ ላይ የተቀመጡበትም አጋጣሚ ያለ። አርሰናል ትላንትና ማሸነፉን ተከትሎ ነጥቡ ወደ 10 ከፍ አድርጎ ሰባተኛ ደረጃ ላይ መቀመጥ የቻለበትም አጋጣሚን ተመልክተናል። እስካሁን በቻምፒየንስ ሊጉ ሊቨርፑል 100% የማሸነፍ ግስጋሴ ላይ ይገኛል። ዛሬ ጨዋታውን የሚያደርጋል። ወደ በኋላ ላይ በጨዋታ ሰዓት ጥቆማችን የማነሳው ጉዳይ ይሆናል። ለማንኛውም እንግዲህ የትላንትና የአውሮፓ ቻምፒየንስ ሊግ ደማቅ ምሽቶቹ ዋና ዋና ኩነቶችም እነዚህን ይመስሉ ነበር። ትላንትና ግን እንደው አንድ ጉዳይ ልጨምራችሁን አላጠናቅ የማንቸስተር ሲቲና የፌይኖርድ የጨዋታ መርሃ ግብር ማለት ነው። ማንቸስተር ሲቲ ከ3-0 መሪነት ወደ 3 አቻ ሲመጣ የጨዋታ ውጤቱ እንግዲህ የፌይኖርድ ደጋፊዎች እንደሚታወቀው ከዚህ በፊት አርኔ ስሎት የፌይኖርድ እግር ኳስ ክለብ ዋና አሰልጣኝ እንደነበሩ ይታወቃል እና በጨዋታው ላይ እንግዲህ You Never Walk Alone የሚለውን ዝማሬ የፌይኖርድ ደጋፊዎችም ሞቅ አድርገው ስቴዲየም ውስጥ ሲዘምሩ የነበረበት አጋጣሚ አለ። እንደዚሁም ደግሞ ታስታውሱ ከሆነ በሊቨርፑል ቤት እንግዲህ የመጨረሻ ጨዋታቸውን ያደረጉት የርገን ክሎፕ በጨዋታው ላይ አርኔ ስሎት ላላላላ የሚለውን ዝማሬያቸውን ማሰማታቸው ይታወቃልና ከዛ በኋላ እንግዲህ ትላንትና የፌይኖርድ ደጋፊዎችም ይህንን ዝማሬ እንደዚሁ በስቴዲየሙ ሲያሰሙ የነበረበትም አጋጣሚ ነበር የሚለው እንግዲህ በትላንትና የጨዋታ ጉዳዮች በተያያዘ የመጨረሻ ጉዳይ እናደርገው እስኪ።
ወደ አጫጭር ጉዳዮቻችን ልውሰዳችሁ። ማንቸስተር ዩናይትድ በክረምት የዝውውር መስኮት እንግዲህ በማጥቃት እንቅስቃሴ ላይ የሚጫወቱ ተጫዋቾች የዩናይትድ የመጀመሪያ ምርጫ ተደርገው የተወሰዱ ይገኛሉ። በዚህም እንግዲህ የአይንትራ ፍራንክፈርቱ አጥቂ ኦማር ማርሙሽን ለማስፈረም በሚደረገው እንቅስቃሴ ከሊቨርፑል ጋር ለመፎካከር ዝግጁ ናቸው የሚሉ ዘገባዎችም ተሰምተዋል። በዚህም እንግዲህ የማንቸስተር ዩናይትድ የበላይ ጠባቂዎች ከኢንትራ ፍራንክፈርት እግር ኳስ ክለብ ጋር ንግግሮችንም ያደርጋሉ። ከዛ በኋላ የተጫዋቹ መዳረሻ ወደ ኦልትራፎርድ ወይስ ደግሞ ወደ አንፊልድ ሮድ የሚለው ጉዳይ እንደዚሁም ቁርጥ ያሉ ውሳኔዎችም እንዲያገኙም የሚጋብዝ ይሆናል የሚሉ ሀሳቦችም ተነስተዋል። በነገራችን ላይ ከማንቸስተር ዩናይትድ ጋር በተገናኘ እጅግ በጣም ብዙ የሚባሉ የዝውውር ዜናዎች ከክለቡ ጋር ተያይዘው የተነሱ ነው የሚገኘው። እኛም እስኪ መረጃዎቹን እንደ መረጃ ወደ እናንተ እናርሳችሁ። በናፖሊ ቤት የምናውቀው እንግዲህ ጥሩ የሚባሉ season ኦችን እያሳረፈ የሚገኘው ጆርጂያዊው አጥቂ ኪቪቺ ኪቫራስኬሊያን በማንቸስተር ዩናይትድ የዝውውር ኢላማ ውስጥም ገብቷል። ይሄ የ23 ዓመቱ ጆርጂያዊ አጥቂ እንግዲህ ዩናይትዳውያን ይህንን ተጫዋችን በዝውውር ኢላማቸው ውስጥ አስገብተውታል። ተጫዋቹን እንግዲህ በተለይ በአማራጭነት ቀደም ሲል ካነሳውላችሁ ከነ ኦማር ማርሙሽ ጋር ማፎካከር ወይም ደግሞ በዝውውር እንቅስቃሴው ላይ ወደ ክለቡ አምጥተው የሮበን አሞሪምን ቡድን ማጠናከር ይፈልጋሉ የሚሉ ጉዳዮችም ተያይዘው የተነሱ ይገኛሉ። ለማንኛውም ይህንን ጆርጂያዊ ተጫዋች እንግዲህ ወደ ቡድን ስብስባቸው ለመቀላቀል ዩናይትዳውያን ፍላጎት ስለማሳየታቸው የተገለጸ ነው የሚገኘው። ከዚሁ ከዩናይትድ ጋር በተገናኘ እንግዲህ የዩናይትድ የስካውት አባላቶች የ17 ዓመቱን ፖርቹጋላዊውን ተጫዋች ጆቫኒ ኩንዳን እንደዚሁም ደግሞ ስዊድናዊውን አጥቂ ቪክተር ጊዮኬሬሽና ፖርቹጋላዊውን ፔድሮ ጎንካልቬስን በማንቸስተር ዩናይትድ የዝውውር ኢላማ ውስጥ ገብቷል። ታዲያ ትናንትና በአውሮፓ ቻምፒየንስ ሊግ ከአርሰናል ጋር በነበረው የጨዋታ መርሃ ግብር እነዚህን ተጫዋቾች የዩናይትድ ተወካዮች በስቴዲየም ተገኝተው ሲመለምሉ እንደነበረም ተገልጿል። ወይም ደግሞ የተጫዋቾችን እንቅስቃሴ ሲገመግሙ የነበረበትም ሂደት እንዳለም የመረጃ ምንጮችም እየጠቆሙ ነበር የሚገኘው። በእርግጥ ዩናይትዳውያን እንግዲህ በአሰልጣኝ ሩበን አሞሪም እየተመሩ ትልልቅ የሚባሉ ዝውውሮችን ማጠናቀቅ፣ ትልልቅ ተጫዋቾችን ወደ ቡድን ስብስባቸው ማምጣት ይፈልጋሉ እና ከነዚህ ተጫዋቾች መካከል እንግዲህ ተቀዳሚው ምናልባት በኦልትራፎርድ ሰማይ ስር የቀድሞ የኮቬንትሪ ሲቲ የአጥቂ መስመር ተሰላፊ የነበረውና በአሁኑ ሰዓት በስፖርቲንግ ሊዝበን ጥሩ የሚባሉ እንቅስቃሴዎችን እያደረገ የሚገኘው፣ 67 ጎሎችን በ69 ጨዋታዎችም መፈጸም የቻለው ወይም ደግሞ ማስቆጠር የቻለው፣ እንደዚሁም ደግሞ ከማንቸስተር ሲቲ ጋር በአውሮፓ ቻምፒየንስ ሊግ ሀትሪክ መስራት የቻለው ቪክተር ጊዮኬሬሽ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ ከሚገኙት መካከል ተቀዳሚው ነው። በእርግጥ sporting ዳይሬክተራቸው ሁጎ ቪና አሁን ወደ ማንቸስተር ሲቲ ለማምራት እንግዲህ በዝግጅት ላይ መሆኑን ተከትሎ እንግዲህ ይህንን ተጫዋችም ወደ ማንቸስተር ሲቲ እንዲያመራም ይፈልጋሉ የሚሉ ሀሳቦች ቢነሱ፣ ማንቸስተር ዩናይትዶች ግን በክረምት የዝውውር መስኮት 200 ሚሊዮን አካባቢ ገንዘቦችን በመበጀት ለሮበን አሞሪም እንግዲህ ትልልቅ የሚባሉ ዝውውሮችንም እንደዚሁ እንዲፈጽም ለማድረግም ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። በእርግጥ አሁን ላይ እንግዲህ በ financial fair play ችግር ምክንያት ዩናይትዳውያን ይህንን ገንዘብ ማውጣት ይችላሉ የሚለው ጉዳይ ከተመለከትን ጥያቄ ምልክት ውስጥ ሊገባ ይችላል። ነገር ግን የዩናይትድ ሰዎች አሁንም ቢሆን ከተጫዋቾች ዝውውር ገንዘቦችን ማግኘት ይፈልጋሉ። ለሽያጭ የሚያቀርቧቸው የተለያዩ ተጫዋቾች እንዳሉ ይታወቃልና እነዚህ ተጫዋቾች ሽጠው በሚያገኟቸው ገንዘብ ክለቡን ማጠናከር ይፈልጋሉ። ከዛ በኋላ በአጥቂ እንደዚሁም ደግሞ በአማካይ መስመር ላይ መጫወት የሚችሉ ተጫዋቾችን በማምጣት ወደ ክለቡ ማለት ነው የአሰልጣኝ ሮበን አሞሪምን የጨዋታ አቀራረብ፣ ይሄ የ3-4-3 የጨዋታ ፍልስፍናን ተግባራዊ የሚያደርጉ ተጫዋቾችን ወደ ቡድን ስብስቡ መቀላቀል ይፈልጋሉ የሚሉ ሀሳቦችም በርከት ብለው እየተሰሙ ነው የሚገኘው። ከዚህ ጋር በተገናኘ እንግዲህ ቀደም ሲል ያነሳውላችሁ ጆቫኒ ኩንዳ ተቀዳሚው ተጫዋች ነው። ይሄ 17 ዓመት ተጫዋች እንግዲህ በእርግጥ 18 ዓመት ሲሞላው ወደ ተለያዩ ክለቦች ማምራት ወይም ደግሞ professional ኮንትራቶችን መፈራረም ይችላል እና በዚህ ምክንያት እንግዲህ ማንቸስተር ዩናይትድ እስከ ክረምት የዝውውር መስኮት ጠብቀው ይህንን ተጫዋችም ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም ተነስተዋል። በመስመር በኩል የማጥቃት እንቅስቃሴውን የሚያሳልጠው ፖርቹጋላዊ ፔድሮ ጎንካልቬስ ደግሞ ሌላኛው የዩናይትድ የዝውውር ኢላማ ነው። ይህንም ተጫዋች በማጥቃትና በመከላከል እንቅስቃሴ በስፖርቲንግ ቤት ጥሩ የሚባሉ ሂደቶችን ይከተላልና ዩናይትድ ቢያንስ ከ2 እስከ 4 የሚጠጉ ተጫዋቾችን ከስፖርቲንግ ሊዝበን በክረምት የዝውውር መስኮት ማስፈረም ይፈልጋል የሚሉ ጉዳዮችም በርከት ብለው የተነሱ ይገኛሉ። በእርግጥ ዩናይትዳውያን እንግዲህ ለአሰልጣኝ ሮበን አሞሪም ታክቲክ የሚገዙ ተጫዋቾችን እንደዚሁም ማምጣትም ይፈልጋሉ። ከስፖርቲንግ ተጫዋቾች ባለፈም ከባየር ሙኒክ እንግዲህ አልፋንሶ ዴቪስን ለማስፈረም እንደዚሁም አበክረው እየሰሩ ይገኛሉ። በእርግጥ ተጫዋቹ ከሪያል ማድሪድ ጋር ስሙ ተደጋጋሚ እየተያዘን የሚገኝ ተጫዋች ነው። እንደዚሁም ከማድሪድ ጋር ስምምነት ላይም ደርሷል የሚሉ ሀሳቦችም የተነሱ እንደሚገኙ ይታወቃል። ይህንን የ24 ዓመቱን ካናዳዊም ተከላካይ እንግዲህ ወደ ኦልትራፎርድ የሚመጣ ከሆነ በግራ መስመር ተመላላሽ ቦታ ላይ ጥሩ የሚባሉ እንቅስቃሴዎችን መከወን ይችላል ብለው ያስባሉ። በእርግጥ በዩናይትድ በኩል እንግዲህ የግራ መስመር ተመላላሽ ቦታ ላይ ትልቅ ችግር እንዳለና በተለይ ከተቻለ በወርሃ ጥር ካልሆነ ደግሞ በክረምት የዝውውር መስኮት ላይ አበክረው እንዲሰሩበት ለዩናይትድ ሰዎችም የማንቸስተር ዩናይትዱ እንግዲህ ዋና አሰልጣኝ ሮበን አሞሪም ስለመናገራቸው የተነገረ ይገኛል። በአማራጭነት እንደዚሁም ደግሞ የኤሲ ሚላኑን የፈረንሳይ ብሔራዊ ቡድን ተጫዋች ቲዮ ሄርናንዴዝም በማንቸስተር ዩናይትድ የዝውውር ኢላማ ውስጥም የገባ ተጫዋች ነው። ተጫዋች በተለይ እንግዲህ በክረምት የዝውውር መስኮት ዩናይትዳውያን ከተለያዩ ተጫዋቾች ጋር ስማቸው እንደዚሁም በርከት ብሎ የተያዘ ነው የሚገኘው። ቀጣይ ምን ምን አይነት ዝውውሮችን ይፈጽማሉ የሚሉ ጉዳዮችም ተጠባቂ ጉዳዮች ናቸው። ወደ በኋላ ላይ እንመለሳለን። ወደ ዩናይትድ፣ ወደ አርሰናል ነክ ጉዳዮች እስኪ ልውሰዳችሁ። የሰሜን ለንደኑ ክለብ አርሰናል አንድ ተጫዋች ለማስፈረም አሁን ላይ ፍላጎት ስለማሳደራቸው ይገኛል። የሚጠየቀውም ዋጋ አነስተኛ በመሆኑ ምክንያት እንግዲህ የ5 ዓመቱን የአታላንታ የአጥቂ መስመር ተሰላፊ ተጫዋች ማቴዎ ሪቴጌን ወደ ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም ተነስቷል። ሪቴጌ በተለይ እንግዲህ አታላንታ ቤት ጥሩ የሚባሉ ጅማሮችን ከማድረግም ባለፈ ጎል አስቆጣሪ ከሚባሉ ተጫዋቾች መካከልም አንደኛው ተጫዋች ነው እና በአውሮፓ ቻምፒየንስ ሊግም እንደዚሁ ጥሩ የሚባሉ እንቅስቃሴዎችን እያሳየ ነው የሚገኘው። ትናንትና በነበረው የጨዋታ መርሃ ግብር እንደዚሁም በ9ኛው ደቂቃና በ39ኛው ደቂቃ ላይ ጎሎችን ማስቆጠር የቻለ ተጫዋች እንደሆነም ይታወቃል። ይህንም የ5 ዓመቱ እንግዲህ የአጥቂ መስመር ተሰላፊ በቀጣይ መዳረሻው ወደ ኤምሬትስ ስቴዲየም የሚሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። በእርግጥ ለአርጀንቲና ብሔራዊ ቡድን መጫወት የሚችልበት እድልም ነበረ። ነገር ግን ለጣሊያን ብሔራዊ ቡድን እየተጫወተ ነው የሚገኘው። ውልደቱን ያደረገው እንግዲህ በሳውዝ አሜሪካ ይሁን እንጂ ለጣሊያን ብሔራዊ ቡድን ነው ጨዋታዎችን እያደረገ የሚገኘው። በአታላንታ ቤት እንግዲህ ጥሩ የሚባሉ ጅማሮችን ነው እየከወነ የሚገኘው። በዚህ ውድድር ዓመት ላይ እንግዲህ በአጠቃላይ ለአታላንታ ጥሩ የሚባሉ እንቅስቃሴዎችን ከመከወንም ባለፈ የጎል አስቆጣሪነት ሚናው እጅግ ከፍተኛ ሆኗል። በ19 ጨዋታ 14 ጎሎችን አስቆጥሮ 3 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። እንግዲህ ይህ ተጫዋች ቢያንስ ቢያንስ በየ90 ደቂቃ ወደ 1.09 አካባቢ ጎሎችን የማስቆጠር rate ያለው ተጫዋች ነው። ይህንም እንግዲህ የአርሰናል እግር ኳስ ክለብ የበላይ ጠባቂዎች የተጫዋቹን ጉዳይ በአንክሮ እንዲመለከቱት ያደረገ ጉዳይ አለ። ተጫዋቹ አሁን ላይ እንግዲህ በተለይ ወደ አታላንታ 2024 25 ላይ ከጀኖዋ ነበር ፊርማውን 22 ሚሊዮን ፓውንድ ወጥቶበትም ማስቀመጥ የቻለው። ነገር ግን የተጫዋቹ እንቅስቃሴ ስትመለከቱት እጅግ በጣም ያስገርማል። ከታይገር ኤፍሲ ከተሰኘ እግር ኳስ ክለብ 2022 2023 የእግር ኳስ የውድድር ዓመትን ጅማሮ አድርጎ እንግዲህ ወደ ቦካ ጁኒየርስ፣ ከዛ በኋላ ወደ ዤንዋ፣ እንደዚሁም ደግሞ ወደ አታላንታ መጥቶ እያደረጋቸው የሚገኙ እንቅስቃሴዎች አስደናቂዎች ናቸው። በአታላንታ ቤት እንግዲህ በዚህ የውድድር ዓመት ላይ ቀደም ሲል እንደነገርኳችሁ በጣሊያን ሴሪያ ብቻ 12 ጎሎችን አስቆጥሯል። እንደዚሁም ደግሞ በቻምፒየንስ ሊጉ በአምስት ጨዋታ ሁለት ጎሎችን ማስቆጠር የቻለበትም አጋጣሚ አለ። ይህንን አጥቂ እንግዲህ የአርሰናል እግር ኳስ ክለብ የበላይ ጠባቂዎችን በዝውውር ኢላማቸው ውስጥ አስገብተው እየመለመሉት ይገኛሉ የሚሉ መረጃዎችም በሰሞን ቀን እንግዲህ በርከት ብሎ የተነሱ ነው የሚገኘው። የአርሰናል እግር ኳስ ክለብ ለ17 ዓመቱ እንግሊዛዊው ተጫዋቻቸው ኢታን ዋንሪ ቀጣይ እንግዲህ የረዥም ጊዜ ኮንትራት ለመስጠት ዝግጁ ናቸውም ተብሏል። እንግዲህ ዋንሪ በአርሰናል ቤት እንግዲህ ጥሩ የሚባሉ ጅማሮችን ከማድረግም ባለፈ ጎሎችን የሚያስቆጥር አይነት ተጫዋችም ሆኗል እና ይህንን ተጫዋች እንግዲህ በኤምሬትስ እንዲቆይ ለማሳመንም እንደዚሁ ጥረቶችን እያደረጉ ይገኛሉ። ለእንግሊዝ ብሔራዊ ቡድን ከ19 ዓመት በታች ጨዋታዎችንም እያደረገ ይገኛል። በኤምሬትስም በቂ የመጫወቻ ደቂቃዎችን ለመስጠትም ስለማቀዳቸው ነው ዘገባዎችም እያመላከቱ የሚገኘው። የማንቸስተር ዩናይትድ እግር ኳስ ክለብ ከአርሰናል በክረምት የዝውውር መስኮት ወደ ቡድን ስብስባቸው የቀላቀሉት ዴንማርካዊውን የ18 ዓመቱን አጥቂ ቺዶ ኦቢ ማርቲንን እንግዲህ ቀጣይ 18 ዓመቱን ይይዛል ቀጣይ ወር ላይ ማለት ነው። በዚህም ፕሮፌሽናል ኮንትራትን ያስፈርሙታል። ከዛ በኋላ ለዋና ቡድን ግብአትም እንግዲህ እንደዚሁም ሩበን አሞሪም ሊጠቀሙበትም ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። በተለይ ሩበን አሞሪም እንግዲህ ቺዶ ኦቢ ማርቲንን ምናልባትም በእሳቸው ዘመን ስር በፕሪሚየር ሊጉ የሚያንጸባርቅ አጥቂ ሊያደርጉት ይችላሉ የሚሉ ሀሳቦችም ተነስተዋል። በእርግጥ በዩናይትድ ቤት ጆሹዋ ዚርክዚ እንግዲህ የመልቀቁ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ይህ ኔዘርላንዳዊ የ23 ዓመቱ አጥቂ የሚለቅ ከሆነ ደግሞ ለቺዶ ኦቢ ማርቲን ጥሩ እድሎች ይመቻቹለታል በዋና ቡድን ጨዋታዎችን ለማድረግ የሚሉ ሀሳቦችንም እየተሰሙ ይገኛሉ። ጁቬ በነገራችን ላይ ጆሹዋ ዚርክዚን ለማስፈረም በሚደረገው እንቅስቃሴ የ6 ወር የውሰት ውል ኮንትራት እንደዚሁም ለማቅረብ ስለመዘጋጀታቸውም ተገልጿል። የ23 ዓመቱ ተጫዋች እንግዲህ የጁቬንቱስ አሰልጣኝ ቲያጎ ሞታ ከዚህ በፊት ከተጫዋቹ ጋር አብረው መስራታቸው ይታወቃል። በዚህ ምክንያት እንግዲህ በአንድ team በድጋሚ ለመስራትም ዝግጁ ናቸው የሚሉ መረጃዎችም ከተነሱ በኋላ የተጫዋቹ መዳረሻ ወደ ጁቬንቱስ የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ሩድ ቫን ኒስተልሮይ 48 ዓመቱ ላይ የሚገኘው በጊዜያዊነት ማንቸስተር ዩናይትድን ይዞ ጥሩ ጅማሮችን አሳይቶ የነበረው አሰልጣኝ አሁን ላይ የሌስተር ሲቲ እግር ኳስ ክለብ አሰልጣኝ ለመሆን እጅግ ስለመቃረቡ የተነገረ ይገኛል። ፉትቦል ኢንሳይደር የተሰኘው የዜና አውታር ይዞት የወጣው ዘገባ እንደሚያሳየው ከሆነ ሌስተር ሲቲ እንግዲህ የአሰልጣኙን በተለይ ፍልስፍና ወደውታል፣ እንደዚሁም ደግሞ ሌስተርን በፕሪሚየር ሊጉ እንዲቆይ ያደርጋል ብለውም እምነት አሳድረውበታል የሚሉ ጉዳዮችም እንደዚሁ ከወደ ሀገር እንግሊዝ በርከት ብለው የተሰሙ ይገኛሉ። የሪያል ማድሪድ እግር ኳስ ክለብ የ5 ዓመቱን ስፔናዊውን የቶትናም ሆትስፐርስ ተከላካይ ፔድሮ ፖሮን አሁን በክረምት የዝውውር መስኮት ዋነኛ የዝውውር ኢላማቸው አድርገውታል። ተጫዋቹን የሚያገኙት ከሆነ እንግዲህ በተለይ የተጠናከረ ቡድንን ለመገንባት ሪያል ማድሪዶች ያግዘናል ብለው እምነት ስለማሳደራቸውም እንደዚሁ እየተነገረ ይገኛል። ፔድሮ ፖሮን ለመልቀቅ እንግዲህ ምናልባትም ቶተንሃም ሆትስፐርስ ፈቃደኛ ይሆናሉ አይሆኑም የሚለው ጉዳይ ራሱን የቻለ ጥያቄ የሚፈጥር ቢሆንም እንኳን ሪያል ማድሪድ ግን የተጫዋቹን ጉዳይ ባንክሮ የተመለከተው ይገኛል። የቸልሲ እግር ኳስ ክለብ የዋትፎርድ ከ15 ዓመት በታች እንግዲህ ከተጫዋች የሆነውና ለእንግሊዝ ብሔራዊ ቡድን ከ16 ዓመት በታች እየተጫወተ የሚገኘው ማቲያስ ኢቡዌን ወደ ቡድን ስብስባቸው ቀላቅለውታል። እንግዲህ ይፋ ተደርጓል። ይህንም ጉዳይ ይህ ተጫዋች እንደሚታወቀው የቀድሞ የአርሰናል fullback የነበረው የኢማኑኤል ኢቡዌ ልጅ እንደነበረ ይታወቃል። ኢማኑኤል ኢቡዌ በተለያዩ ጊዜያቶች እንግዲህ በተለይ በገንዘብ እጦት ምክንያት ብዙ ችግሮችን ያሳለፈ ሰው እንደሆነ ይታወቃል። አሁን ላይ በርካቶች በማቲያስ ኢቡዌ አማካኝነት ሊያልፍለት ነው የሚሉ ሀሳቦችንም እያነሳሱ ይገኛሉ። ለማንኛውም የኢማኑኤል ኢቡዌ ልጅ እንግዲህ ወደ ቸልሲ አካዳሚ መግባቱ እንደዚሁም ይፋ ስለመደረጉ ነው እንግዲህ በሰሞን ቀን የወጡ ዘገባዎችም እያሳዩ የሚገኘው። ወደ ሌሎች ጉዳዮቻችን እስኪ ልውሰዳችሁ። ሞሐመድ ሳላህ በሊቨርፑል ቤት ስላለው ኮንትራት እንግዲህ በርካቶችም ጥያቄ እያነሱ ይገኛሉ። አሁን ላይ ሊቨርፑሎች በክረምት የዝውውር መስኮት እንግዲህ ከሳውዲ አረቢያ ክለብ ከአልኢቲሃድ 150 ሚሊዮን ፓውንድ ቀርቦላቸው ነበር። ይህንንም ዋጋ ውድቅ ማድረጋቸው ይታወቃልና አሁን ላይ በሳውዲ ፕሮ ሊግ እንግዲህ የተፈለገ ይገኛል። ሞሳላ በክረምት የዝውውር መስኮት ከሊቨርፑል ጋር ያለው ኮንትራትም ይጠናቀቃል። በዚህም እንግዲህ ወደ ሳውዲ አረቢያ ያመራል የሚሉ ሀሳቦችም የተነሱ ነው የሚገኘው። ነገር ግን አሁንም ቢሆን የተጫዋቹን ጉዳይ እንግዲህ የሚመለከቱ አንዳንድ መረጃዎችም ይወጡ ይገኛሉ። ሊቨርፑላውያን ተጫዋቹን ለማሳመን ጥረቶችን እያደረጉ ይገኛሉ። ያ ካልሆነ ግን ወደ ሳውዲ አረቢያ ተጫዋቹን ለማምራት ከምን ጊዜውም በላይ ዝግጁ ስለመሆኑ መረጃዎችም እንደዚሁ እየተመለከትን እንገኛለን። በእርግጥ የተጫዋቹ መዳረሻ ሳውዲ አረቢያ ይሆናል ተብሎ አይጠበቅም። በዚህ ሰዓት የተለያዩ ትልልቅ የአውሮፓ ክለቦችም የተጫዋቹ ፈላጊ ከመሆናቸው አንጻር ከተመለከታችሁት የተጫዋቹ መዳረሻ በስፔን ላሊጋ ባርሴሎና ይፈልገዋል፣ በፈረንሳይ ሊጋ ፓሪሰን ጀርመን ይፈልገዋል። ስለዚህ እነዚህ ትልልቅ የሚባሉ ክለቦችም ስለሚፈልጉት የተጫዋቹ ጉዳይ ምን ሊሆን ይችላል መዳረሻው የሚለው በጥያቄ ምልክት ውስጥ የሚቆይ ነው። የሪያል ማድሪድ እግር ኳስ ክለብ ዋና አሰልጣኝ ካርሎ አንቸሎቲ ከሌላኛው የሊቨርፑል ተጫዋች ትሬንት አሌክሳንደር አርኖልድ ጋር በተገናኘም ጥያቄ ቀርቦላቸው ነበር። ይህ ጥያቄ ምንድን ነው? እንግዲህ ትሬንት አሌክሳንደር አርኖልድ ወደ ሪያል ማድሪድ ያመራሉ ወይም ደግሞ ወደ ቤርናቦ ይመጣሉ የሚል ጥያቄ ቀርቦላቸው ነበር። ካርሌቶ አጠር ባለመልኩ ስለሌላ ቡድን ተጫዋች ስለምን እኔን ትጠይቁኛላችሁ? ይህ ጉዳይ እኔን የሚመለከተኝ ጉዳይ አይደለም የሚል ሀሳብንም እንደዚሁ አያይዘው የገለጹበት ጉዳይ የመጨረሻ መረጃችን አድርገን ወደ እናንተ አደረስን። ወደ ተወዳጁ ቻናላችን ቤተሰቦች ለሰዓቱ ወደ እናንተ ያደረስናቸው ስፖርታዊ ጉዳዮች እንዲህ ባለ መልኩ አጠናቀቅን። ለአብሮነት ቆይታችሁ ከልብ እናመሰግናለን።